ሰላም ጤና ይስጥልኝ ውድ የሀበሻ Expat YouTube channel ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት መረጃ ባሳለፍነው June 6 2019 ማለት የረመዳን በዓል ላይ በዱባይ ተከስቶ የነበረውን እጅግ አሳዛኝና 17 ሰዎችን ለሞት እንዲሁም 9 ሰዎችን ደግሞ ለከፍተኛ ጉዳት የዳረገውን የመኪና አደጋ በተመለከተ ፍርድ ቤቱ ዛሬ ያሳለፈውን ውሳኔ በተመለከተ አጠር ያለ መረጃ ይዤላችሁ ቀርቤያለሁ። መረጃው ለሁላችንም በተለይ በዚህ በዱባይ እና በአጠቃላይ በዩናይትድ አረብ ኤምሬት ለምንኖር ራሳችንን ከአደጋ እንድንጠብቅ፣ በተለይ ደግሞ አደጋ ሁልጊዜ ሰዎች control የምናደርገው ላይሆን ይችላል፣ ግን ጥንቃቄ ከማድረግ ከተቀመጠው የፍጥነት ገደብ በላይ ባለመንዳትና ራሳችንን በአልኮል እንዲሁም በእንቅልፍ ተጽዕኖ ስር ሆነን መኪና ባለማሽከርከር የራሳችንንም ሕይወት እንዲሁም የሌሎችንም ሕይወት ለመታደግ ጥሩ ትምህርት ይሰጣል በሚል መረጃውን እንደሚከተለው አቀርብላችኋለሁ። የ53 ዓመቱ ኦማናዊው የአውቶቡስ አሽከርካሪ ሹፌር 17 ሰዎችን ለሞት እንዲሁም 9 ሰዎችን ደግሞ ለከባድ አካላትን መርምረው እሱም ደግሞ ተጠይቆ በሰጠው ምላሽ ከፀሐይ ብርሃን ለመከላከል ብሎ ያደረገው shade ምልክቱን እንዳያይ ስለጋረደው ነው እና አደጋው በጣም አስከፊ ነው። እንግዲህ በዚህ አደጋ ሕይወታቸውን ያጡ ሰዎች ዜግነትን በተመለከተ ከተለያየ ሀገር ኮንሱሌቶች የወጡ እንዲሁም ከዱባይ መንግስት የወጡ መረጃዎች አሉ። አብዛኞቹ ዜጎች ህንዶች ወይም ደግሞ የህንድ ዜግነት ያላቸው ሲሆን ከነዚህም መካከል ቱሪስቶችና ነዋሪዎች ይገኙበታል። ከኤዥያ፣ ከአውሮፓ፣ ከአይሪሽ፣ ከፓኪስታን፣ ከህንድ፣ ከጀርመን እንዲሁም ከፊሊፒን የተውጣጡ ዜጎች በአውቶቡስ ውስጥ ነበሩ። አደጋው በደረሰ ሰዓት አደጋው የደረሰባቸው ሰዎች በሙሉ ወደ ራሺድ ሆስፒታል ተወስደው የነበረ ሲሆን ከነዚህ ውስጥ 17ቱ ሞተዋል፣ 9ኙ ደግሞ በከባድ አደጋ በህይወት አሉ ማለት ነው። ቀደም ሲል እንዳልኩት ይህ ሹፌር ለፀሐይ መከላከያ ብሎ በጋረደው ጥላ ምክንያት የመንገዱን speed limit የሚያሳየው pole ሊያየው ስላልቻለ ከሱ ጋር በመጋጨት ነው እንደዚህ አይነት አስከፊ አደጋ የደረሰው። ምናልባት ደግሞ አደጋው እንደዚህ የከፋ ላይሆን ይችል ነበረ። በ40 ኪሎ ሜትር በሰዓት መንዳት ባለበት መንገድ ላይ ሹፌሩ ግን ከዛ በላይ በሆነ speed ነው እየነዳ የነበረው እና ብዙ ጊዜ በሀገራችን ኢትዮጵያም እንደዚሁም በተለያዩ አጋጣሚዎች በፍጥነት ማሽከርከርን በተመለከተ ከተቀመጠው የፍጥነት ገደብ በላይ እንዳናሽከረክር ትምህርት የሚሰጡ ብዙ ማስታወቂያዎች ይለቀቃሉ። ምንድነው? በፍጥነት ገደቡ ልክ ብንነዳ አደጋውን መቆጣጠር እንችላለን። ስህተቶች እንኳን ብንሰራ ወይም ደግሞ ሌላ ተሽከርካሪ እኛ ላይ ስህተት ቢሰራና ለግጭት ቢዳርገን የሰው ሕይወት የማትረፍ እድላችን ሰፊ ይሆናል ማለት ነው እና ብዙ ጊዜ በተለይ በዱባይ እና ሻርጃ በሚወስዱት መንገዶች ላይ ብዙ የሀበሻ ህብረተሰብ ስለሚኖር ብዙ ኢትዮጵያውያን ትክክለኛ ባልሆነ መንገድ በተለይም እግረኞች አስፋልት ሲሻገሩ አስተውላለሁ እና ብዙ ጊዜም አደጋዎች ይደርሳሉ፣ ሪፖርት ይደረጋል። እና በዚህ አጋጣሚ አስፋልት ስንሻገር ለእግረኛ ብቻ ተብለው በተከለሉ ማቋረጫ ድልድዮች እንዲሁም በ zebra cross ኦች ላይ ብቻ እንዲሆን የሀበሻ Expat መልእክቱን ለማስተላለፍ ይወዳል። እንግዲህ ይህ የ53 ዓመት ዕድሜ ያለው ኦማናዊ ሹፌር የሰራውን ጥፋት አምኗል። ፍርድ ቤትም የመጨረሻ ውሳኔውን ለመስጠት ለ July 9 ቀጥሮታል። እንግዲህ የዱባይ አቃቤ ሕግ የጠየቀው በሹፌሩ ላይ የ7 ዓመት እስራትና የ3.4 ሚሊዮን ድርሃም የደም ካሳ ለአደጋው ለደረሰባቸው ቤተሰቦች እንዲከፈልለት ፍርድ ቤትን ጠይቋል። ያው ዋናው ነገር ከፍተኛ ቅጣት መጣሉ ሳይሆን ክቡር የሆነው የሰው ሕይወት በምንም ያክል ገንዘብ አይተመንም። እነዚህ 17 ሰዎች የተለያየ ዓላማ ይዘው ነው ከሀገራቸው የወጡት። እንደዚህ አይነት አደጋ ያጋጥመናል ብለውም አላሰቡም። እንግዲህ እያንዳንዳቸው በስራቸው የሚያስተዳድሩት ብዙ ቤተሰብ ይኖራል እና እንደዚህ ባላሰቡት ሁኔታ በአንድ ሹፌር ስህተት እንደወጡ መቅረት በጣም ከባድ ነው እና ሁላችንም በመኪና ማሽከርከር ስራ ላይ በታክሲ ሹፌርነት ሊሆን ይችላል፣ እንደዚሁም የግል መኪናችሁን የምታሽከረክሩ ብዙ ጊዜ ሰው ከሀገሩ ውጭ የሚኖረው ያው የተሻለ ኑሮ ለማግኘት የተሻለ ገንዘብ ለመስራት ነው። ሆኖም ግን እንቅልፋችሁ መጥቶ የምታሽከረክሩ እባካችሁ ይህንን መረጃ ከሰማችሁ በኋላ ለራሳችሁ በቂ ጊዜ እንድትሰጡ፣ በቂ እረፍት እንድታደርጉ። መኪና መንዳት የቴክኒክ ስራ ብቻ ሳይሆን አይምሮም ስራ ነው። አይምሯችን በቂ ረፍት ማድረግ አለበት እና ብዙ ጊዜ ያስተውላለሁኝ እኔ በእንቅልፍ ተጽዕኖ ስር ሆነው የሚያሽከረክሩ ሰዎች በዱባይ በጣም ብዙ እናያለን። እና እባካችሁ ይህንን መረጃ የምትሰሙ ወንድም እህቶቻችን ለሌሎችም share እያደረጋችሁ ራሳችንን እንድንጠብቅ፣ በእግረኞችም ሆነን ደግሞ አስፋልት ስንሻገር የትራፊክ ህጎችን፣ የመንገድ ህጎችን እንድናከብር መልእክቴን ለማስተላለፍ እወዳለሁ። ስላዳመጣችሁኝ አመሰግናለሁ።